ሰላም ተማሪዎች፣ እንዴት ናችሁ? ያው በአሁኑም class ኣችንን እንቀጥላለን። በአሁኑም ስለ scale ነው የምንማረው። ያው ለመማር ዝግጁ እንደሆናችሁ ተስፋ አድርጋለሁ። አብራችሁ ቆዩ። ዛሬ የምንማረው ስለ chromatic scale ነው። Chromatic scale ማለት ባለ 12 ድምፅ scale ነው። ያ ማለት ዘመናዊ ሙዚቃ መሳሪያ ላይ ያሉት ኖቶች pitch ኣቸው level ይለያያል እንጂ ሁሉም ኖቶች 12፣ ሁሉም ዘመናዊ ሙዚቃ መሳሪያዎች 12 ድምፅ ብቻ ነው ያላቸው። እነዛን 12 ድምፆች ዛሬ በጊታር የት የቱ ጋር እንደሚገኙ ለማየት እንሞክራለን። ግን መጀመሪያ እነዛ 12 ድምፆች ምን ምን ናቸው የሚለውን ነገር አብረን እናያለን፣ theoretically ማለት ነው። አብራችሁ ቆዩ። So እነዚህ 12 ድምፆች የመጀመሪያው ድምፅ ለምሳሌ ከ A ስንነሳ A፣ A sharp፣ B፣ C፣ C sharp፣ D፣ D sharp፣ E፣ F፣ F sharp፣ G፣ G sharp ናቸው። መልሶ A ይመጣል ማለት ነው። So ለማስታወስ ያክል ድጋሚ A፣ A sharp፣ B፣ C፣ C sharp፣ D፣ D sharp፣ E፣ F፣ F sharp፣ G፣ G sharp፣ መልሶ A ይመጣል። So ማንኛውም ዘመናዊ ሙዚቃ መሳሪያ ላይ ያሉት ድምፆች ይህንን ይመስላሉ። ምናልባት ቀጭን A ይኖራል፣ ወፍራም A ይኖራል። ለምሳሌ A ን ብናይ እነዚህ አራቱም ድምፆች A ናቸው። የመወፈርና የመቅጠን ነው እንጂ አራቱ አሁን የነኳቸው ድምፆች A ናቸው። So መሳሪያችን ላይ ያለው በሙላ key 12 ድምፅ ብቻ ነው ያለን። So 12 ድምፅ ብቻ ነው ያለን መሳሪያችን ላይ ማለት ነው። So እነዚህን ድምፆች የቱ ጋር እንደምናገኛቸው አብረን እናያለን ማለት ነው። የመጀመሪያው ከ A ስንነሳ እንዳልኳችሁ A የሚገኘው የመጀመሪያው A ስድስተኛው string አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው fret ላይ፣ ስድስተኛው string አምስተኛው fret ላይ A ን እናገኛለን። አራት ጣታችንን ብቻ ነው የምንጠቀመው ለጊዜው። A ብለን ከዛ A sharp፣ B፣ C፣ አራቱን ጣታችንን ስንጨርስ እናቆማለን። A፣ A sharp፣ B፣ C ብለን ቀጥሎ C sharp ስለሆነ ልክ C sharp ን ለማግኘት የአምስተኛው string እንደምናውቀው A ነው። A sharp፣ B፣ C፣ C sharp፣ አምስተኛው string አራተኛው fret ላይ እንመጣለን ማለት ነው። So A፣ A sharp፣ B፣ C፣ ከዛ አንድ ወደ ኋላ እንልና አምስተኛው string ላይ እንሄዳለን። C sharp፣ D፣ D sharp፣ E። ከዛ አሁንም አንድ ወደ ኋላ ብለን አምስተኛው string ሶስተኛው fret ላይ F፣ F sharp፣ G፣ G sharp። ከዛ አሁንም አንድ fret ወደ ኋላ ሄደን ሶስተኛው string ሁለተኛው fret ላይ እንመጣለን። A፣ A sharp፣ B፣ C። አሁን ቀጥታ ነው የምንወርደው፣ አንድ ወደ ኋላ መሄድ አያስፈልገንም። C ላይ ስላቆምን C sharp ን ለማግኘት ያው ሁለተኛው string ሁለተኛው fret ላይ C sharp፣ D፣ D sharp፣ E፣ E ብለን F ስለሆነ F ን ለማግኘት አንድ ወደኋላ አንደኛው fret ላይ አንደኛ string አንደኛ F፣ F sharp፣ G፣ G sharp። So chromatic scale even ሁለት octave ተጫወተ ማለት ነው። ማለት A፣ A sharp፣ B፣ C፣ C sharp፣ D፣ D sharp፣ E፣ F፣ F sharp፣ G፣ A። እዚህ ድረስ አንድ octave ተጫወተ። So እስካሁን ሁለት octave ተጫውተናል ማለት ነው። ያም ማለት ስናየው A፣ A sharp፣ B፣ C፣ C sharp፣ D፣ D sharp፣ E፣ F፣ F sharp፣ G፣ G sharp፣ A፣ A sharp፣ B፣ C፣ C sharp፣ D፣ D sharp፣ E፣ F፣ F sharp፣ G፣ G sharp። እዚህ ድረስ መጫወት እንችላለን ማለት ነው። So እንዳልኳችሁ መጀመሪያ ከ A ከተነሳን በኋላ አንድ string ወርደን አንድ fret ወደኋላ እንሄዳለን ማለት ነው። A፣ A sharp፣ B፣ C ብለን አንድ string እንወርድና አንድ fret ወደኋላ እንመለሳለን። ምንን ለማግኘት? C sharp ን ለማግኘት C sharp፣ D፣ D sharp፣ E። ከዛ አሁንም አንድ string ወርደን አንድ string ወደኋላ እንመለሳለን። F፣ F sharp፣ G፣ G sharp። አሁንም አንድ string ወርደን ወደኋላ ስንመለስ A ን እናገኛለን። A፣ A sharp፣ B፣ C። አሁን ግን አንድ string ብቻ ነው ወደኋላ አንመለስም። C sharp ን ለማግኘት ነው። C ብለን ስላቆም C sharp ን ለማግኘት ከቅድሙ አንድ string ብቻ ወርደን C sharp፣ D፣ D sharp፣ E፣ ከዛ አንድ string ወርደን አንድ fret ወደኋላ ስንመለስ F እናገኛለን። F፣ F sharp፣ G፣ G sharp። እንደዚህ እያልን memorize ካደረግናቸው key ዎቹን any key ባለፈው እንዳስተማርኳችሁ ምንም አይነት key ለማግኘት ይቀለናል ማለት ነው። So እስካሁን የተማርነው scale chromatic scale ይባላል። ይህንን scale ከዚህ በኋላ ለምንማራቸውም class ኦች በደንብ ይጠቅመናል። ስለዚህ በደንብ አጥኑት። ባለፈውም የተማርናቸውን ነገሮች እዚህ ውስጥ ያሉትን note ኦች በደንብ ማወቅ፣ ጽፋችሁ እየጻፋችሁ even ጊታሩን ስላችሁ ማጥናት ያስፈልጋል። ማንኛውም ላላችሁ ጥያቄ comment ላይ ምንም አይነት ጥያቄ መጠየቅ ትችላላችሁ። በሚቀጥለው ሳምንት የተወሰኑ መጽሐፍትን እናያለን፣ የሚጠቅሙ መጽሐፍት እናያለን። በአማርኛ የተጻፉ በጣም አሪፍ አሪፍ መጽሐፍት አሉ፣ እነሱን እናያለን። ጥያቄ ካላችሁ comment ካላችሁ ጻፉልኝ። Subscribe እና like ማድረግ እንዳትረሱ። Next እስክንገናኝ